በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንመጠንገረም ተዛቲ ዕለት ወሰብ ተዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ምዕራፍ።
ይህ የሰንበት ግጻዌ ነው።
ጽድቅ ጻድቅ ውእቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም እምይእዜሰ ይኩን ሰላም። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች በያላችሁበት እንደምን አደራችሁ? አሜን። ዛሬ የምንነጋገርበት የሰንበት ግጻዌ መርሃ ግብር ነው። እንግዲህ በዚህ በአምስተኛው እሁድ ላይ ቅዱስ ያሬድ የዘመረው መዝሙር ፋሲካ ይባላል። ርዕሱ ፋሲካ ነው። ፋሲካ ዛቲ ዕለት ቅድስት ይእቲ ፋሲካ፣ ዛቲ ዕለት ንትፈሣሕ ወንትሐሠይ ባቲ፣ ዛቲ ዕለት ዕረፍት ወናህይ፣ ዛቲ ዕለት ተዝካረ ትንሣኤሁ ለመድኃኒነ ይላል። ፋሲካ እንግዲህ በብሉይ ኪዳን እስራኤላውያን ከግብፅ የወጡበት፣ በጉ የተሰዋበት የእስራኤል የነጻነት በዓላቸው ነው እና ያንን በዓል በየዓመቱ በደመቀ ሁኔታ ያከብሩት ነበር። መድኃኔዓለም ኢየሱስ ክርስቶስም በአይሁድ የፋሲካ በዓል ስለተሰቀለ ዕለቱ ፋሲካ ይባላል። ቅዱስ ያሬድ ደጋግሞ ፋሲካን ያነሳል። ፋሲካ ወደ እኛ ሲተረጎም ፋሲካ ማለት ማዕዶት ማለት ነው። ማዕዶት ማለት መሻገር፣ ማለፍ ማለት ነው። እንግዲህ እስራኤላውያን ከዚህ በፊት እንደተረክነው ሁሉ በግብፃውያን በታዘዘ መቅሰፍት አብረው እንዳይጠፉ በበጉ ደም ምክንያት ያንን የቀሳፌ መልአክ ቁጣ፣ የእግዚአብሔርን ፍርድ በበጉ ደም አልፈውታል፣ ተሻግረውታል። እና ፋሲካ ማለት መሻገር፣ ማለፍ ማለት ነው ስያሜው። ወደ ሐዲስ ኪዳን ፋሲካ የሚተካው ትንሣኤ ክርስቶስን ነው። የክርስቶስ ትንሣኤ ደግሞ ሰዎችን ከሞት ወደ ሕይወት፣ ከሲኦል ወደ ገነት ያሻገረ ያሳለፈ ስለሆነ ይሄ ከዛ ምሳሌነቱ ተስማሚ ሆኖ እናገኘዋለን ማለት ነው። ፋሲካ የሚለው የብሉይ ኪዳን ቃል ከአዲስ ኪዳኑ ከትንሣኤ ጋር ተስማሚ ሆኖ ስለሚገኝ ምሳሌነቱም ተገቢ ስለሆነ ቅዱስ ያሬድ ፋሲካ ፋሲካ እያለ ይደጋግመዋል። እና ይህች ፋሲካ ቅድስት ናት ነው የሚላት ቅዱስ ያሬድ። ፋሲካ የተለየች ናት፣ የተከበረች ናት። ምክንያቱም የሰው ልጅ የከበረባት፣ የሰው ልጅ የተለየ ጸጋ ያገኘባት፣ ክርስቶስም የተለየ ስራ የሰራባት፣ ሞትን ድል የነሳበት፣ መቃብርን ያሸነፈበት፣ ሰይጣን ያፈረበት፣ አይሁድ በሙሉ ጠላቶቹ የሆኑ ሁሉ አንገታቸውን የደፉበት የተለየ ቀን ስለሆነ ቅድስት ይእቲ ይላል። እኛ የከበርንባት ስለሆነ፣ የሰው ልጅ የከበረባት፣ ሞትንም የምናልፍባት በዚች መንገድ የመጀመሪያው የትንሣኤ በኩር መድኃኔ ዓለም ኢየሱስ ክርስቶስ ሲሆን የሰው ልጆች ደግሞ ትንሣኤ ዘጉባኤን ጠብቀው ሞትን ድል ይነሱታል፣ መቃብርን ያሸንፉታል፣ ሰማያዊ ሕይወት መኖር ይጀምራሉ። እና ያ ጸጋ የሚገኘው ተስፋችን እሱ ስለሆነ ይህች ዕለት የተለየች ናት፣ የከበረች ናት ብሎ ከዕለታቱ ሁሉ ለይቶ እንዳከበራት ይናገራል። ዛቲ ዕለት ዕረፍት ወናህይ፣ ዕረፍት ናት ይላል። በብሉይ ኪዳኑ ፋሲካ እስራኤል ዘሥጋ ዕረፍተ ሥጋ አግኝተውባታል። ምድረ ርስት ከነዓንም ወርሰውባታል። ጻድቃን ደግሞ እስራኤል ዘነፍስ ደግሞ ዕረፍተ መንግሥተ ሰማያትን ዕረፍተ ነፍስን የምናገኝባት ስለሆነ ከሌሎች ቀኖች የተለየችና የከበረች ቀንና የዕረፍት ቀን ናት ይላል። በስጋ ማረፍ ቀላል ነው። በነፍስ ማረፍን ያህል አይሆንም። በነፍስ ያረፈ ለዘላለም ያርፋል። በስጋ ያረፈ የሚያርፈው ጥቂት ጊዜ ነው እና ነፍሳችንም ስጋችንም በጋራ የሚያርፉበት ዘመን ስለሚመጣ የሰው ልጆች ደግሞ ተስፋቸው ያ ስለሆነ ግባችንም መዳረሻችንም ትንሣኤ ተነስተን የዘላለም ሕይወት አግኝተን አርፈን መኖር ስለሆነ ዛቲ ዕለት ዕረፍት ወናህይ ይላል። ዕረፍት ናህይ ማለት ነህይ አረፈ ማለት ስለሆነ እንደገና ዛቲ ዕለት ንትፈሣሕ ወንትሐሠይ ባቲ አለ። ልንደሰትባትም ይገባል። ብዙ የሚያስደስቱ ነገሮች ቢኖሩም ይህችንን የሚያህል ግን በነፍሰ ሥጋ የሚያስደስት ደስታውም የማይደበዝዝ የማይለወጥ ደስታ ስለሆነ ፍጹም ደስታ በመሆኑ ምክንያት የሰው ልጅ ሊደሰት ከተገባው በዚች ቀን ነው ሊደሰት የሚገባው።
ፍጹም ደስታ የተገኘበት ስለሆነ ብሎ ቅዱስ ያሬድ የደስታ ቀንም የተለየች ቀንም የእረፍት ቀንም እንደሆነች ይጠቅሳታል። ቀጥሎ ዛቲ ዕለት ተስካረ ትንሣኤሁ ለመድኃኒነ፣ ይህቺ ቀን የመድኃኔ ዓለም የኢየሱስ ክርስቶስ የትንሣኤው መታሰቢያ ናትም ይላል። በየዓመቱ የምናከብረው ትንሣኤውን እያስታወስን ነው። ለእኛ ስቅላቱን፣ ግርፋቱን፣ ሞቱን ከተናገርነ በኋላ የምስራቻችን ትንሣኤው ነው። ክርስቶስ ሞትን ድል ነስቶ ሲነሳ ወልደ እግዚአብሔርነቱን ያስመሰከረበት ነው። ከሞት በላይ የሆነ አምላክ እንደሆነ፣ የተናገረውን ማድረግ የሚችል እንደሆነ፣ ከሕገጋት ሁሉ በላይ እንደሆነ እግዚአብሔር እንግዲህ በሰው ልጆች ላይ የተጣለ ሕግ ከባዱ ሕግ ሞት ነው። እንግዲህ ያን የሞት ሕግ የሻረው መድኃኔዓለም ኢየሱስ ክርስቶስ ነው። እንድንሽረው ያደረገንም እሱ በተነሳው ትንሣኤ ነውና ይችን ቀንም ፋሲካ የምትባለዋን ማለት ነው የመድኃኔዓለም ኢየሱስ ክርስቶስ ትንሣኤን የምናስታውስባት ቀን ናት ብሎ ቅዱስ ያሬድ በዚህ መልኩ ባጭሩ ዘርዝሯታል ማለት ነው። እንግዲህ መጀመሪያ ክብሪት የሚባል አለ። እሷ ትመራለች። ከዚያ ቀጥሎ ኪዳን ይደረሳል። ከኪዳን በኋላ ከዳዊት መዝሙር የሚመሩ ነገሮች አሉ። እነዚያ ከተመሩ በኋላ ይህ መዝሙር ይቃኛል፣ ተቀይቶ ይመራል። ከተመራ በኋላ ይዘመማል። ከተዘመመ በኋላ ይጸነጸላል፣ ይመረገዳል፣ ይጸፋል። ይሄ እንግዲህ የሰንበት መዝሙር ማለት ይሄ ነው ማለት ነው። ቀጥለን የምንሄደው ወደ ጳውሎስ መልእክት ይሆናል። እንግዲህ ቤተክርስቲያን መጀመሪያ መዝሙር ነው። ከዚያ ቀጥሎ ደግሞ በቅዳሴው ሰዓት የሚቀርበው መልእክታቱ ናቸው። በዕለቱ የሚነበቡ ምንባባቶች አሉ። ከቅዱስ ጳውሎስ መልእክት እንደገና ከሌሎችም ከቅዱሳን ሐዋርያት መልእክታቶች ከራእየ ዮሐንስ፣ ከግብረ ሐዋርያት የሚነበቡ አሉና በዚህ ቀን የሚነበበው የቅዱስ ጳውሎስ መልእክት ደግሞ በሮሜ ምዕራፍ 4 ከቁጥር 14 ጀምረን እስከ ፍጻሜ ድረስ የምናገኘው ቃል ይሆናል። እዚህ ላይ የሚናገረው ቃል እንዲሁ ሙሉ ለሙሉ ለመዘርዘር ጊዜ ስለማይኖረን አብርሃምንና ሳራን አንስቶ ቅዱስ ጳውሎስ ይናገራል። አብርሃምና ሳራ በእምነት በተስፋ ምክንያት ካረጁ ካፈጁ፣ አብርሃም የ100 ዓመት ሽማግሌ ሳራም የ90 ዓመት አሮጊት ከሆኑ በኋላ እግዚአብሔር በሰጣቸው ተስፋ አማካይነት ልጅ አግኝተዋል። እግዚአብሔር እነሱም ተስፋ በቆረጡበት አልቋል፣ ከዚህ በኋላ መውለድ አንችልም ባሉበት ሰዓት፣ ሰውም ግምት በማይሰጥበት ሰዓት እግዚአብሔር ለአብርሃም የገባለትን ቃል ኪዳን ዘርህን እንደ ሰማይ ኮከብ እንደ ባህር አሸዋ አደርገዋለሁ የብዙዎችም አባት ትሆናለህ ብሎ ቃል ሰጥቶት ነበርና ምንም እድሜው ቢሄድ የእግዚአብሔርን ትእዛዝ ሊገድብ ስለማይችል አብርሃም በ100 ዓመቱ ሳራም በ90 ዓመቷ ወልደዋል ማለት ነው ይስሐቅን፣ እና አዲስ ፍጥረት አግኝተዋል። እንግዲህ የይስሐቅና የአብርሃም ልዩነት የ100 ዓመት ልዩነት ነው ማለት ነው። ከሳራ ጋር ከእናቱ ጋር ያለው ልዩነት የ90 ዓመት ልዩነት አለ። ከ90 ዓመት ወይም ከ100 ዓመት በኋላ እንግዲህ የተገኘ አዲስ ፍጥረት ነው ይስሐቅ ማለት ነው። እና እግዚአብሔር የሰጠውን ተስፋ እንደማያስቀር የዘመን መዘግየት የዘመን መቆየት የእግዚአብሔርን ቃል ከውሳኔው ሊገድበው የማይችል ዘመን ሊያሳልፈው ስለማይችል እንደዚህ ሰዎች ሊያገኙ ችለዋል። እና የእነዚያን የአብርሃምንና የሳራን ሰውነት እንደ ሞተ ሰውነት ይቆጥረዋል ማለት ነው። እንደ ሞተ ስራ እንዳቆመ ስራውን እንደጨረሰ አድርጎ ይቆጥረዋል። ከዛ እንደዛ ስራውን ከጨረሰ አካል አዲስ ፍጥረት ይስሐቅ ተገኝተዋል። እንደዚሁም ሁሉ የሰው ልጆች በሙሉ ከሞቱ ከፈረሱ ከበሰበሱ በኋላ ነፍስና ስጋ ከተለየ ባህሪያት የነፋስ ባህሪም ወደ ነፋስነቱ፣ የመሬት ባህሪም ወደ መሬትነቱ፣ የእሳት ባህሪ ወደ እሳትነቱ፣ የውሃ ባህሪ ወደ ውሃነቱ ከተቀየረ ከተለያዩ በኋላ በእግዚአብሔር ትእዛዝ ተመልሰው ተዋህደው ነፍስና ስጋ አዲስ ሕይወት ተፈጥሮ የሰው ልጅ የዘላለም ሕይወት የሚኖርበት አዲስ ፍጥረት የሚገኝበት ስለሆነ ከአብርሃምና ከሳራ መድከም ጋር አያይዞ ይስሐቅን የትንሣኤ ሙታን መነሳት ምሳሌ አድርጎ አቅርቦታል ቅዱስ ጳውሎስ። እና የሞቱትን የሚያስነሳ የሌለውን ያለ የሚያደርግ ብሎ በዚሁ ቃል ውስጥ ይናገራል። የሞቱትን የሚያስነሳ በአስተሳሰብ የሞትነዎችን ትንሣኤ ልቡና የሚያስነሳ አምላክ፣ በአስተሳሰባችን፣ በአመለካከታችን፣ በግብራችን የሞትነዎችን ትንሣኤ ልቡና የሚያስነሳ አምላክ፣ በስጋ የሞትነዎችን ደግሞ ትንሣኤ ስጋ የሚያስነሳ አምላክ መሆኑን ለመግለጽ የሞቱትን የሚያስነሳና የሌለውን እንዳለ የሚያደርግ ብሎ መድኃኔዓለም ኢየሱስ ክርስቶስን ቅዱስ ጳውሎስ ይገልጸዋል ማለት ነው። ከዚህ ቀጥለን ወደ ራእየ ዮሐንስ እንሄዳለን። ራእየ ዮሐንስ ምዕራፍ 20 ከቁጥር 1 ጀምረን እናነባለን። ይህም ሰፊ ምንባብ ነው። ነገር ግን በዚህ ከትንሣኤው ጋር አብሮ ሊሄድልን የሚችል ቃል ምን አለ?
አዲስ ሰማይ አዲስ ምድር እንደሚፈጠር ይነግረናል። አዲስ ሰማይ የምትባለዋ መንግስተ ሰማያት የጻድቃን መኖሪያ ናትና የነበረው አሮጌው ያልፋል። እንደገና አዲስ ሰማይ አዲስ ምድር ይፈጠራል። ምድርም በውስጡ ያሉትን ሙታኖች ታስረክባለች። ባህርም በውስጡ ያሉትን ሙታን ታስረክባለች። መቃብርም እንዲሁ ሙታናቸውን ያስረክባሉ። እነዛ የተነሱ ሙታን ጻድቃንም ኃጥአንም ሊሆኑ ይችላሉ። በእግዚአብሔር ፊት ቀርበው እንደየስራቸው ዋጋቸውን ይቀበላሉ ብሎ ቅዱስ ጳውሎስ የመጨረሻውን ትንሣኤ ዘጉባኤን ይናገራል ማለት ነው። ማነው? ቅዱስ ዮሐንስ በራእዩ ይህንን አይቷል ማለት ነው። እና ስለዚህ እኛ ያንን ነገር እያሰብነ ቅድስት ቤተ ክርስቲያንም ከትንሣኤው ጋር ሐሳቡ ይሄዳል በማለት ይህንን ለዚህ ቀን ምንባብ አዘጋጅተዋለች ማለት ነው። ከዚህ ቀጥለን በሐዋርያት ሥራ ያለውን የሐዋርያት ሥራ ስንሄድ ደግሞ ምዕራፍ 10 ቁጥር 39 ላይ እናገኛለን። እዛም ላይ እንዲሁ ወደ መጨረሻው አካባቢ ስናይ ንሕነ እሙንቱ እለ በላዕነ ወሰተይነ ምስሌሁ እምድኅረ ተንሥአ እሙታን 40 ዕለተ፣ ከሙታን ተለይቶ ከተነሳ በኋላ 40 ቀን ሙሉ ከእሱ ጋር የበላነ የጠጣነ ትንሣኤውን ያየነ እኛንን ምስክሮች እኛንን ብሎ በሐዋርያት ሥራ ላይ ይናገራል። እና ቅዱስ ሉቃስ ይህንን ጽፏል ማለት ነው። ይህንን ሲጽፍ እንግዲህ ሐዋርያት የዓይን ምስክሮች ናቸው። ከሞት በፊትም ከሞት በኋላም አብረውት የነበሩ፣ ከሞት በፊት ትምህርቱን፣ ታምራቱን፣ ስራውን ያዩ አብረው የነበሩ፣ አብረው በሱ የሰለጠኑ፣ በእነሱ ትእዛዝ የተሰጣቸው ናቸው። በሞቱ ጊዜም ምንም በምሴተ ሐሙስ ቢለዩትም ሞቱን ያዩ የሞቱ ምስክሮች ናቸው። ከተነሳ በኋላም በቀጥታ ሄዶ ያገኛቸው እነሱን ነው። እንዴት ሰነበታችሁ ብሎ መነሳቱን ሰውነቱን ዳስሰው እንዲያምኑ፣ አብረው እንዲበሉ እንዲጠጡ፣ አይተው አረጋግጠው እንዲመሰክሩ ያደረጋቸው ምስክሮቹ የዓይን ምስክሮቹ ሐዋርያት ናቸው። እና እኛ ምስክሮች ነን ብለዋል ሐዋርያት። እኛ ምስክሮች ነን፣ በዓይናችን ተነስቶ አይተነዋል፣ አብረንም በልተን ጠጥተናል፣ ለዚህም ምስክሮች ነን ብለው በይፋ ምስክርነታቸውን ተናግረዋል። ስለዚህ እንግዲህ እስካሁን ድረስ የነበሩት ምንባባት ይህን ይመስላሉ ማለት ነው። ቀጥለን ደግሞ የምንሄደው ወደ ዳዊት መዝሙር ነው። የዳዊት መዝሙር ምስባክ ይባላል። በመዝሙር 77 ቁጥር 29 ላይ እናገኘዋለን። ይህም በልዑ ወጽገቡ ጥቀ ወወሀቦሙ ለፍትወቶሙ ወኢያኅጥኦሙ እምዘፈቀዱ ይላል። ይህ የግዕዙ ቃል ነው። ይህንን ዲያቆኑ ሰብኮልን ከትንሽ ቆይታ በኋላ እንመለሳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግሩም ተዛቲ ዕለት ወጽብት ዛቲ ሰዓት እንተ ባቲ ወረደ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቀድሶ በጾሙ ቡራክ።
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ ውእቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግሩም ተዛቲ ዕለት ወጽብት ዛቲ ሰዓት እንተ ባቲ ወረደ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቀድሶ በጾሙ ቡራክ።
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ ውእቱ።
እሺ ተመልሰናል። በመዝሙር 77 ቁጥር 29 ላይ የሚገኘው ኃይለ ቃል በልዑ ወጽገቡ ጥቀ ወወሀቦሙ ለፍትወቶሙ ወኢያኅጥኦሙ ዘፈቀዱ ይላል።
በሉ ማለት በሉ፣ ወጸግቡ ጥቀ እጅግ ጠገቡ፣ ወወሃቦሙ ለፍትወቶሙ ምኞታቸውን ሰጣቸው፣ የተመኙትን ሰጣቸው። ወኢያህጦሙ ዘፈቀዱ የፈለጉትንም አላሳጣቸውም ይላል ኃይለ ቃሉ። ይህንን እንግዲህ ቅዱስ ዳዊት ከብሉይ ኪዳን ጋር አያይዞ ይነግረናል። በብሉይ ኪዳን እስራኤል ከግብፅ ከወጡ በኋላ ምን እንበላለን ምን እንጠጣለን ብለው ሲያስቡ እግዚአብሔር የውርጭ ገበታ አንጥፎ መና ከደመና እያወረደ 40 ዘመን መግቧቸዋል። ነገር ግን እነሱ በመናው ተሰላቸን በሚሉ በማለት ምክንያት አማረው ነበር። ጠዋት መና ማታ መና፣ ምን ትጣዕሙ ለዝ መና፣ ይህ መና ሰለችን፣ ጣዕሙስ ምንድን ነው ብለው አንጎራጉረዋል። መቼም የሰው ልጅ እንዲህ ችግር አለበት። እንዲሁ ዝም ብሎ ቢመገብም እግዚአብሔርን ከመውቀስ አልፎ አያውቅም እና እግዚአብሔርን ወቅሰውታል። ሳያርሱ ሳይቆፍሩ ሳይዘሩ ሳይነግዱ መና ከደመና እያወረደ ውሃ ከጭንጫ እያፈለቀ አካሉ ድንብላል የሚያህል መልኩ በረድ የሚመስል ከማር ወለላ የሚጣፍጥ በውርጭ ገበታ እያነጠፈ ጭው ባለው በሲና በረሃ ከላይ ደመና ከታች ልምላሜ ምንጭ በማይታይበት ምድር 40 ዘመን ሕዝቡን መግቧል እና በዚህ ደስተኞች አልነበሩም እና የግብፅ አሳ ናፈቅን፣ የግብፅ ዱባ ናፈቅን እያሉ የግብፅን ምግብ ተመኝተዋል። በዚህን ጊዜ እግዚአብሔር ሁሉም የማይጎልበት አምላክ ዋዝነመ ላዕሌሆሙ ሥጋ ከመ መሬት፣ ስጋ እንደ ትቢያ ዘነበላቸው ይላል። ያን የተመኙትን የጎመጁበትን ስጋ ዋዝነመ ላዕሌሆሙ ሥጋ ከመ መሬት ወከመ ሆፃ አዕዋፍ ዘይሰርር፣ እንደ ጅግራ እንደ ቆቅ ያሉትን ደግሞ እንደ አሸዋ አወረደላቸው። ስጋ እንደ ትቢያ አዘነበላቸው። የተመኙትን ሰጣቸው። ወሀቦሙ ለፍትወቶሙ በልተው ጠገቡ። ወሀቦሙ ለፍትወቶሙ የተመኙትን አልከለከላቸውም ነው የሚለው እና ይህንን አድርጎላቸዋል። ነገር ግን ምኞታቸው ትክክል ስላልነበረ ምግቡን በልተው ሳይጨርሱት በመቅሰፍት አልቀዋል፣ ተቀጠዋል። እና በዚያ በብሉይ ኪዳንም እግዚአብሔር ምግብ አሰጥቶ እስራኤልን አልቀጣቸውም፣ የሚበሉትን አላሳጣቸውም ብሎ ቅዱስ ዳዊት ይናገራል። ይህንን ቅድስት ቤተ ክርስቲያን እንዴት ነው ከዛሬው ወንጌል ጋር ወይም ከዛሬው መዝሙር ጋር የፈለገችበት ምክንያት ምንድን ነው ቢባል ወደ ወንጌሉ ስንሄድ እናገኘዋለን ጉዳዩን። ይህንን በልዑ ወጸግቡ በልተው ጠገቡ፣ የፈለጉትን አላሳጣቸውም የሚለውን ቃል ወደ ወንጌሉ ስንሄድ እናገኘዋለን። ወንጌሉም እንደዚህ ነው የሚለው፣ ወእምድኅረዝ ካዕበ አስተርአዮሙ እግዚእ ኢየሱስ ለአርዳኢሁ ይላል። ከዚህ በኋላ ዳግመኛ ለደቀ መዛሙርቱ ታያቸው፣ ወከመዝ አስተርአዮሙ እንደዚህ ታያቸው ይላል። እዚህ ከዚህ በፊት የትንሣኤ ዕለት ለደቀ መዛሙርቱ በዝግ ደጅ ገብቶ ለመላው ታይቷቸዋል። እንደገና በዳግሚያ ትንሣኤም እንዲሁ በዝግ ደጅ ገብቶ ሰላም ሰነበታችሁ ወይ ካለ በኋላ ያልነበረውን ቶማስን የተወጋ ጎኑን የእጁን እትራትና ክትራት ዳሶ እንዲያምን አድርጎት ነበረ። ሁለት ጊዜ በመላ በተሰበሰቡበት ተገልጾላቸዋል። ግን በመንገድ በመቃብር አጠገብ በሌሎችም ለብዙዎቹ ታይቷቸዋል። እና ይሄ የዛሬው ደግሞ ሶስተኛ መታየት ነው። ሶስተኛ መገለጥ በጥብርያዶስ ያደረገው መታየት ነው መድኃኔዓለም ኢየሱስ ክርስቶስ። እና በዚህ ቀን ገሊላ ላይ ሆነው እነዚህ ቅዱሳን ሐዋርያት አንዱ ቅዱስ ጴጥሮስ ነው፣ ሌላው ቶማስ፣ ሌላው ናትናኤል፣ ሌሎች ደግሞ የዘብዴዎስ ልጆች ያዕቆብና ዮሐንስ ናቸው። እንዲሁም ሌሎቹ ስማቸው ያልተጠቀሱ አሉ። እኒሁ ተሰባስበው በገሊላ ሳሉ ቅዱስ ጴጥሮስ የለመደ ልማድ በጅ አይልምና ይላሉ ሊቃውንቱ፣ አሳ ላሰግር ልሄድ ነኝ ይላቸዋል። የጥብርያዶስ ውሃ ወይም የገሊላ ባህር እዚያው አጠገባቸው ስለነበረ በዚያ አሳ እያሰገሩ ያደጉ ልምድ ያላቸው ስለሆኑ ቅዱስ ጴጥሮስ አሳ ላሰግር ልሄድ ነኝ ይላቸዋል። በዚህን ጊዜ ሌሎችም አብረን እንሄዳለን ብለው አብረው ይሄዳሉ። እዛ ጥብርያዶስ ባህር ገብተው መላ ሌሊቱን መረብ ሲጥሉ ሲያጠምዱ አደሩ። ነገር ግን ምንም የያዙት የለም፣ ምንም አልያዙም። መላ ሌሊቱን ሲደክሙ አድረው ሊነጋጋ ሲል መድኃኔዓለም ኢየሱስ ክርስቶስ በወደቡ በኩል ተገለጸላቸው። በወደቡ ላይ ተገልጾ ማንነቱን አላወቁትም ነበር እና የሚበላ አንዳች ነገር አላችሁ እንዴ ብሎ ጠየቃቸው። እነሱም ምንም የለንም፣ መላ ሌሊቱን እንዲሁ ስንደክም አደርነ፣ አንድም ጠብ ያለ ነገር የለም አሉት። ወአውርዱ መሳግሪክሙ ኀበ ይምነ ሐመር አላቸው። እንግዲህ ማጣታቸውን አለመኖሩን ሲያውቅ ቀርቶ አይደለም መድኃኔዓለም፣ ግን በጥያቄ ነገሩን ይጀምራል። ሐሳቡ ከነሱ ሲመጣ የራሱን ስራ ለመጀመር ነው። ከዚህ በፊትም እንዲሁ ተነጋግረናል። መጀመሪያ ጥያቄ ያቀርባል። ከጥያቄው ተነስቶ መልስ ይሰጣል መድኃኔዓለም። አሁን መልስ ሊሰጣቸው ነው። ችግራቸው፣ ድካማቸው ምንም ውጤት አልባ ሆኖ ነበረ። ያለ ውጤት ነው ያደሩት። ነገር ግን እግዚአብሔር ሲኖር ውጤት አለና አሁን ከታንኳው በስተቀኝ በኩል መረባችሁን ጣሉት አላቸው። በስተቀኝ በኩል ሲጥሉ 153 ዓሣ ተያዘላቸው። እንግዲህ ከዚህ የምንረዳው እኛ ብዙ ስንደክም የኛ ጥበብ፣ የኛ ብልሃት፣ የኛ እውቀት የሚያሳካልን መስሎን እናስባለን። እንግዲህ አሳ ማጥመድ ልምዱ ነበራቸው፣ እውቀቱ ነበራቸው። ስለ ባህሩም፣ ስለ መረቡም፣ ስለ አሳውም ያውቃሉ። ነገር ግን እውቀት ብቻውን ዋጋ የለውም። እውቀት ዋጋ የሚኖረው እግዚአብሔር ሲጨመርበት ነው። መልስ የምናገኘው፣ በረከት የምናገኘው። እኒህ ሰዎች ምንም ቢሆን ሐዋርያት ናቸው። ነገር ግን ያለ እግዚአብሔር እንደማይሰሩ መረጃ አለ። የትኛውንም ስራ ሲሰሩ እግዚአብሔር አብሯቸው ይሰራል ማለት ነው። እግዚአብሔር አብሯቸው ካልሰራ እነሱም ቢሆን አይሳካላቸውም ማለት ነው። እና ስለዚህ እግዚአብሔር አብሮ መስራቱን የምናረጋግጠው በዚች ነው። እኛ አሁን ይቺስ ጥቂት ነገር ናት፣ እኔ እሰራታለሁ፣ ይቺ ትንሽ ናት፣ እኔ አከናውናታለሁ እንላለን። ነገር ግን በትንሹም ቢሆን በጥቂቱም ቢሆን እግዚአብሔር ካልተጨመረበት ጥቂቱ አይበረክትም፣ ትንሹም ለውጤት አይበቃም። የምንረዳው ይሄ ነው። የዕለት ምግባቸውን እንኳን ማግኘት ተስኗቸው ነው ያደሩት። እንግዲህ በተራበ ሰውነት መላ ሌሊቱን ሲደክሙ ማደር ከቅዝቃዜ ጋር ከጨለማ ጋር መታገል ከባድ ነገር ነው። እነጋጋ ሲል ሊነጋ ሲል ግን እግዚአብሔር ተከሰተ። ችግራችን ሊፈታ ሲሆን መድኃኔዓለም ይመጣል እና እሱም ሲመጣ ሌሊቱ ይነጋል፣ የጨለመው ሕይወታችንን ይነጋል፣ ሰቆቃው ይታበሳል። እና ከዛ በኋላ 153 ዓሣ ተያዘ። በዚህን ጊዜ ዓሣው ሲያዝ ማን እንደሆነ አረጋገጡ፣ አወቁ ማለት ነው። ቅዱስ ዮሐንስ ተመልክቶ ይሄ እኮ ጌታችን ነው፣ ጌታችን እኮ ነው አለው ቅዱስ ጴጥሮስን። በዚህን ጊዜ ቅዱስ ጴጥሮስም ደንግጦ ልብሱን ለብሶ በባህሩ በኩል እየዋኘ ወደ መድኃኔዓለም ኢየሱስ ክርስቶስ ቀረበ። ከዛ በኋላ የሚገርማችሁ ነገር ሲወጡ ዓሣ ተጠብሶ የማር ወለላ ተዘጋጅቶ ይላል ማዕድ ተሰርቶ ጠበቃቸው። የእግዚአብሔር ቸርነት እንዲህ ነው። እነሱ ምግባችን እናገኛለን ያሉት ባህሩ ውስጥ ነበር። የእግዚአብሔር ክንድ ግን የትም ቦታ ትሰራለችና እነሱ ከዚያ ሲወጡ የተጠበሰ ዓሣ፣ የሚጣፍጥ የማር ወለላ ማዕድ ተሰርቶ ማዕዱ ተዘጋጅቶ ዓሣው ተጠብሶ ጠበቃቸው። ከዛ በኋላ እንስባለን ብለው ዓሣውን ወደዚህ ወደ ወደቡ ለማውጣት በጣም ተቸገሩ። አቅም እስኪያቅታቸው ነው። ያ ሁሉ 153 ዓሣ ተይዞ መረቡ አልተበጠሰም ይላል። መረቡም የሚይዘው ወይም የማይበጠሰው አቅም የሚኖረው እግዚአብሔር ብርታት ሲሰጠው ነው። 153 የያዘ ዓሣ እነሱ ምናልባት 7 8 ቢሆኑ አንዳንድ ዓሣ ይዘው ሊመለሱ ነበር ያሰቡ። እግዚአብሔር ሲነካው ግን 153 ዓሣ ነው የተያዘው። እንኳን እነሱ ሌላ አገር የሚያጠግብ ብዙ ሰዎችን ሊያጠግብ የሚችል ዓሣ መርቶ ወጣ ማለት ነው። እና ከዚህ በፊትም 5 እንጀራ ለ5,000 ሰዎች እንዳጠገበ ይነግረናል። እግዚአብሔር እጅ እንዲሁ የተዘረጋች የበረከት እጅ ናት። ብትሰጥ አይጎልባትም። ጎታው የማይጎልበት፣ ምንጩ የማይደፈርስበት፣ ቢጠብቅ የማያንቀላፋ ፈጣሪ ይህን የመሰለ ስራ ሲሰራ እናየዋለን ማለት ነው። እና ከዛ በኋላ ከወጡ በኋላ ከተዘጋጀው ጌታችንንም እነሱም ተመግበዋል። መመገቡ ሰዎቹ የነበረው አካል አልተነሳም እንዳይሉ እንዳይጠራጠሩ፣ ሌላ አዲስ አካል ነው እንጂ የነበረው አካል አልተነሳም ብለው ነው ጥርጥር ውስጥ እንዳይገቡ፣ የነበረው አካል ከሞት በፊት የነበረው አካል አሁን በትንሣኤ የተነሳ ያው ይበላ ይጠጣ የነበረው አካል እንደሆነ ለማረጋገጥ በፊታቸው። ለዚህ ነው በላን ጠጣን በሐዋርያት ሥራ እንዲህ ብለው የመሰከሩት። መብላት መጠጣትም ሰውነትን ስለሚያረጋግጥ አብረውት መብላታቸውን መጠጣታቸውን መዳሰሳቸውን ለምስክርነት አቅርቦታል ማለት ነውና አብረው ተቀምጠው በሉ ጠጡ ይላል። ይሄ ሲታያቸው ለሶስተኛ ጊዜ ነው። ወዝንቱ ሳልሱ እንዘ ያስተርእዮሙ እግዚእ ኢየሱስ ለአርዳኢሁ ተንሥኦ እምነ ምውታን በቁጥር 15 ላይ ከሙታን ተለይቶ ሲታያቸው ይህ ሶስተኛው ነው። እንዲህ ስንል ግን ሶስተኛው ነው ማለት በጉባኤ ማለት ነው። በጉባኤ መላው ባሉበት ለማለት ነው እንጂ ለአንዱ ለሁለቱ ለሶስቱ ባለሟሎቹ ሳይገለጽላቸው ውሎ አድሮ አያውቅም ነበር። መጽሐፈ ኪዳንን እያስተማራቸው ትእዛዙን እያዘዛቸው ተስፋውን እየነገራቸው 40 ቀን በእንደዚህ መንገድ አብሯቸው ቆይቷል ማለት ነው። እና እንግዲህ ወንጌሉ ይህንን ይመስላል። ለነበረን ጊዜ ለነበረን ሰዓት ክብር ምስጋና ይግባው። በሰማነው ተመክረን ተምረን ለመጠቀም መድኃኔዓለም ይፍቀድልን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን እግዚአብሔር አምላካችን ክብር ምስጋና ይግባው። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርም ተዛቲ ዕለት ወሰብተ ዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ራቡራ።
ኩሉ
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ።